በረከት በየነ እባላለሁ። በዋቸሞ ዩኒቨርሲቲ በ electrical እና ኮምፒውተር ምህንድስና ምሩቅ ስሆን በጎልደን ስታር ኮሌጅ ደግሞ የሕዝብ አስተዳደር እና ልማት አመራር በመማር ላይ እገኛለሁ። ዛሬ ወደ እናንተ የመጣሁት አዲስ ሀሳብ እንደምጀምር ላስተዋውቃችሁ ነው። ከዚህ ቀደም በዩቲዩብ ቻናሌ ላይ የተለያዩ ትምህርቶችን ስንለቅ የቆየን ሲሆን አሁን ደግሞ ስለ መሪነት እና መሪነት ዙሪያ ላይ ትኩረት ያደረጉ ትምህርቶችን ከቀጣይ ሳምንታት ጀምሮ ተከታታይ ጊዜያቶች ላይ የማስተምር መሆኑን ላሳውቃችሁ ነው። ይህንንም ደግሞ ለማድረግ ስነሳ እንግዲህ ሰው መሪዎች ከልጅነታቸው ከታች ራሳቸውን እያዘጋጁ ማደግ ስላለባቸው፣ ሰዎች መሪዎች ስለሚያስፈልጓቸው፣ ምክንያቱም ሰዎች ከግል ሕይወታቸው፣ ከቤተሰባቸው፣ ከስራ ቦታ፣ ከንግዳቸው፣ ከመንግስት ስራ ቤት፣ የግል ቢዝነስም ቢሆን እንደዚሁም ደግሞ በሃይማኖት ተቋማትም መሪዎች ያስፈልጋሉ። ስለዚህ ሁሉም ሰው በራሱ መሪ ቢሆንም ደግሞ የተጠሩም ደግሞ መሪዎች አሉ፣ ለመሪነት ራሳቸውን የሰጡ ሰዎችም አሉ። ስለዚህ ለሁሉም ሰው በሚሆን መልኩ ስለ መሪነት በስፋት በዚህ የምንዳስስ ይሆናል። እንግዲያውስ በዚህ ላይ ስለ መሪ ምንነት፣ ስለ መሪ ባህሪያት፣ እንደዚሁም ደግሞ መሪዎች ደግሞ ምን አይነት performance ሊኖራቸው ይገባል የሚሉትን እኔ በህይወቴ ካየሁት፣ በጥቂት ጊዜያቶችም ላይ ቢሆኑ በህይወቴ ካየሁት፣ እንደገናም ደግሞ ካነበብኳቸው፣ በተለያዩ አጋጣሚዎች ትምህርቶችን ከወሰድኳቸው፣ ከሌሎች ሰዎች ህይወት ካየኋቸውም እንግዲህ ማካፍላችሁ ይሆናል። በዚህ ዩቲዩብ ቻናል ይህንን ታገኛላችሁ። ቻናሉን subscribe ያላደረጋችሁ subscribe እንድታደርጉ፣ ደግሞ ቪዲዮቹ ደግሞ ለሌሎች እንዲደርሱ share እንድታደርጉ፣ ትምህርቶቹን የምትወዱ ከሆነ like እንድታደርጉ፣ በጣም ደግሞ ለእኛ ጠቃሚ ነው የምትሉትን ሀሳቦችን፣ ለእኛ የሚጠቅሙንን የትኛውንም ሀሳብ እንድትሰጡ፣ ደግሞ እንድናነሳላችሁ የምትፈልጉት የትኛውም ርዕስ በመሪነት ዙሪያ ላይ ደግሞ more ትኩረት ያደረጉ ርዕሶችን እንድናነሳላችሁ የምትፈልጉትን እንድታሳስቡ በ comment ላይ እንድታስቀምጡ አሳስባችኋለሁ። አመሰግናለሁ።